ተመልካቾቻችን ተመልሰናል ከረፍት። አሁንም ጥያቄያችን እዛው መካከለኛው ምስራቅ ያቆየናል፣ በተለይ ኳታር ላይ።
Okay፣ ካታር ልጨርስልህና እንግዲህ ካታር ጠንካራ ሀገር ነች። ይህንን ሁሉ ማዕቀብ ተቋቁማለች። እንደነገርኩ አንደኛ ድጋፍ አላት ከቱርክ፣ ከኢራን፣ ሁለተኛ የኢኮኖሚ አቅሟ ጠንከር ያለ ነው። እንደውም ሳውዲዎቹ ምን እንደሚሉ ታውቃለህ? ከሳውዲ ጋር የመሬት እንትኗ ከሳውዲ ጋር ነው፣ ሌላው ውሃ ነው። ልክ ያችን መሬት ያለበትን ቦታ ቦይ እንሰራለን፣ canal ሰርተን ወደ መሬት እንዳይገቡ ገባ canal እንሰራና ከዛ በኋላ ደሴት ትሆናላችሁ እያሉ እያስፈራሯቸው ነው። ገባህ አባባል አይደል?
ሳውዲዎች ናቸው።
ሳውዲዎች፣ ካታሮች ነው። ምክንያቱም የመሬት ግንኙነታቸው በሳውዲ በኩል ነው። አሁን እዛ ጋር canal ከሰራ ውሃ ሆነ።
ውሃ ሆነ።
ውሃ ከሆነ በቃ ያን ሁሉ እናደርጋለን እያሉ ያስፈራሯቸው ነው።
ሰዎቹ በጀልባ ሊገናኙ ነው።
ነገር ግን እነሱ ምንም ያልተበገረ ኃይል ነው። ካታር ከኢራን ጋር ቅድም እንደነገርኩ ትልቅ የተፈጥሮ ጋዝ ጉድጓድ አላቸው። እሱን አብረው ነው የሚካፈሉት። ሌላው የካታርን ብዙ ሊደፍሯቸው ያልቻሉት የአሜሪካ ትልቁ ወታደራዊ base ካታር ነው ያለው። እዚች ትንሽ ሀገር ውስጥ ነው ያለው። አልዳይድ ነው የሚባለው፣ አልዳይድ military base። እና ብዙ ነገሮችን ቢያደርጓቸው ተቋቁመውታል ለማለት ነው። የተፈጥሮ ጋዝ
ምንድን ነው የሚሰራው የአሜሪካ ጦር እዛ?
ኦ፣ የአሜሪካ ጦርማ እዛ ሁሉን ነገር ለመቆጣጠር ነው።
ለሌላውም
አልቃይዳውን፣ ምንድን ነው አይሱን፣ ኢራንን፣ በቃ እነሱ የምልህ ያው ያን አካባቢ monitor ማድረግ አለባቸው።
መሬት ላይ ናቸው ያሉት።
አዎ።
መሬትም ባህርም እዛው ስላለ።
እዛው አጠገቡ ነው ያለው። ትንሽ ሀገር ነች። እዛው አጠገቡ ነው ያለው። ሁሉን ነገር እዛ ነው monitor የሚያደርግ፣ ትልቅ base ነው። እና ለነገሩ West ኡም አልደገፋቸውም ሳውዲዎቹን። የሌላ ትልቁ የሳውዲ ጥፋት ይሄ ነው። Even West ኡ ራሱ ይህን የሚሰጡን ምክንያት አልጀዚራው ምኑ ምኑ የሚሉትን ነገር ብዙም አልደገፏቸው። ብዙም ስላልደገፏቸው even military base ኡን እንኳን ማንቀሳቀስ አልፈለጉም። ስለዚህ ብዙም ተቀባይነት አላገኙም። አሁን አንድ የአልጀዚራ ጋዜጠኛ፣ ግብፃዊ ጋዜጠኛ፣ የ Arabic እንትኑ የአልጀዚራ ጋዜጠኛ ነው። ዶሃ ነበር። እንደ ማንኛውም ጋዜጠኛ ስራውን ሲሰራ የኖረ ሰው ነው። ዘመዶቹን ለመጠየቅ እንትን ይሄዳል ካይሮ። ከኤርፖርት ነው የያዙት። ከኤርፖርት ይዘው ይኸው አሁን ከታሰረ አንድ ዓመት ተኩል አልፎታል። ምክንያቱም ምንድነው ኃጢአቱ? የአልጀዚራ ጋዜጠኛ ስለሆነ እና የአልሲሲ መንግስት የሰራው ማለት ነው። ይኸው እስካሁን እስር ቤት ነው ያለው፣ ምንም በማያውቀው ምክንያት። ስራውን እየሰራ ጋዜጠኛ፣ professional ጋዜጠኛ ነው፣ ስራውን ነው የሚሰራው። እና ይህ ሁሉ aspect አለ።
የነዳጅ፣ ድፍድፍ ነዳጅ ለዓለም በማቅረብ ካታር ከፍተኛውን ቦታ ትይዛለች። ይሄ ደግሞ ያደረገው አስተዋጽኦ ከፍተኛ ገንዘብ ታገኛለች ማለት ነው።
አዎ፣ እንዳልኩ የተፈጥሮ ጋዝ አንድ ሶስተኛው የዓለም የተፈጥሮ ጋዝ ክምችት ያለው እዚህ Middle East ውስጥ ነው። በተለይ ማን ነው ካታርና ኢራን ጋር ነው ያለው። ይሄ አካባቢ እንግዲህ በረሃማ ነው። ግን ያው የእግዚአብሔር ስራ በረሃ ሆኖ ያን ሁሉ ሀብት ሰጥቷቸዋል ከመሬት ስር ደግሞ። እና ይሄ hydrocarbons እንግዲህ more chemist ኦችና geologist ኦች ናቸው የተሻለ explain የሚያደርጉት። ኃይለኛ የሃይድሮጅን ክምችት አለ፣ የካርበን ክምችት አለ ከመሬት ስር። በዛ ላይ organic የሆነ fossil አለ። የነኚህ combination ነው ይሄ በጣም ሀብታም የፔትሮሊየም፣ ፔትሮሊየም ማለት እንግዲህ ሁለቱንም ነው፣ natural gas ኡም oil ኡ ማለት ነው። የዛን ክምችት እንዲኖረው ያደረገው። ቅድም እንዳልኩ ያው 65% ኡ የዓለምን ክምችት እዛ ነው ያለው። አሁን የዛሬ 60 70 ዓመት ምንም ያልነበሩ ሀገሮች፣ መካከለኛው ምስራቅ ማለት ነው። ያን ጊዜ እኛ የት ነበር ኢትዮጵያ? ምንም ያልነበሩ ሀገሮች አሁን ከፍተኛ የሆነ ኢኮኖሚ እድገት እንዲያስመዘግቡ አድርጓቸዋል። እና እንደው በአጋጣሚ በሪያድ አውሮ ምንድን ነው ሉፍታንዛ አንዳንድ ጊዜ ብዙ ጊዜ በዛ በኩል ይሄዳል እና ወደ ጀርመን ወይም ወደ ሌላ ሀገር ሲሄድ አየር ላይ ሳየው ያን ሀገር Christmas tree ነው የሚመስለው። በቃ እንዴት እንዳደገ ነው የምልህ፣ ማመን ነው የሚያቅተው። እና ሁሉም ብዙዎቹ እና በዚች በ60 70 ዓመት ውስጥ ይህን የተፈጥሮ ጋዝ ተጠቅመው ነው ይህን ሁሉ ደረጃ የደረሱት። እና በጥቂቱ ስለ ክምችቱ እንደው አድማጮች እንዲያውቁ ከተፈለገ ሳውዲ አረቢያ ወደ 260 ቢሊየን በርሜል ክምችት አላት። 260 ቢሊየን ቢሊየን በርሜል ክምችት አላት።
ቢሊየን በጊዜ ይታወቃል። ይሄን ያህል ዓመት ቆያል ምናምን።
እንግዲህ depends እሱ ምን ያህል እንደምታወጣ፣ ግን at some point ያልቃል እኮ።
ያልቃል።
Renewable አይደለም።
200 ምናምን ከተባለ ያልቃል ማለት ነው።
ያልቃል። 260 ቢሊየን ነው ያላቸው። ግን ለዚህ ነው አሁን ትንሽ diversify ለማድረግ የሚሞክሩት። ዘይት ሊያልቅ ይችላል። ስለዚህ ምንድን ነው የሚሻለን እያሉ አንዳንድ ሌላ ነገር እየሞከሩ ያሉት።
ምናልባት ይሄ ከማለቁ በፊት ሌላ የኃይል option፣ ሌላ የኃይል ምንጭ እንጠቀም ይሆናል እኮ።
አዎ፣ እሱም
ይሄ ከማለቁ በፊት 50 ዓመት 60 ዓመት የሚያቆያቸው እንኳን ከሆነ 50 60 ዓመት እኛ ነዳጅ እንጠቀማለን እንዴ?
ሌላው ሀገር ነው የምትለኝ አይታወቅም። ኤሌክትሪኩ አለ፣ ማአት ነገሮች አሉ። አሁን electricity ብዙ ቦታ እየተስፋፋ ነው። የኤሌክትሪክ መኪናዎች እንደዚህ አይነት ነገር አለ እና ሁለተኛ ሀገር ከዛ ቀጥሎ ኢራን ነች፣ ኢራቅ ነች። Sorry፣ ኢራቅ፣ የሳዳም ሁሴን የነበረችው 113 ቢሊዮን አላት በርሜል ማለት ነው። አረብ ኤሚሬቶች 98 ቢሊዮን አላቸው። ኩዌት 94 ቢሊዮን አላት። ኢራን ደግሞ እንደዚሁ 90 ቢሊዮን አላት የነዳጅ ክምችት፣ እንደው ለስታቲስቲክሱ ያህል ነው። ቅድም እንዳልኩ አንድ ሶስተኛው የተፈጥሮ ጋዝም እዚህ ነው ያለው። አሁን ሰሞኑን እንግዲህ መሐመድ ቢን ሳልማን አልጋ ወራሹ እያስፈራራ ያለው አንዱ ነገር አድርጉልን፣ ከኢራን ጋር ያለንን ወደ ጦርነት ከሄድን ዓለም ሰምቶት አይቶት በማያውቅ ሁኔታ የነዳጅ ዋጋ ይጨምራል። ያ ከጨመረ ሁሉም collapse ያደርጋል እያለ የሚያስፈራራው ለዚህ ነው። አየህ፣ ይሄ ሁሉ ነዳጅ ከዛ ነው የሚወጣው የሚሄደው እና እንትን ካረጋችሁን በጣም ብዙ ችግር ያጋጥማችኋል። ስለዚህ በተቻለ መጠን በሰላማዊ መንገድ እንዲያልቅ ሞክሩ እያለ ነው።
ጦርነቱ እንዳንገባ። በነገራችን ላይ አሁን ቅርብ ጊዜ ያገኘሁት ስታቲስቲክስ አለ። በዚህ በጦር መሳሪያ በጀት፣ ለጦር ለመከላከያ ባላቸው በጀት ሳውዲ አረቢያ እንደውም ሶስተኛ ገብታለች ነው የሚባለው። አንደኛው አሜሪካ ነው 643 ቢሊየን ዶላር፣ ሁለተኛው ቻይና ነው 268 ምናምን፣ 80 ቢሊየን ገደማ ይዛ ሳውዲ ሶስተኛ ሆና ሩሲያ 68 ቢሊየን ይዛ የዓመት በጀት ነው እንግዲህ፣ በፊት የሰሩትን አይደለም፣ አሁን ለመከላከያ የሚበጅቱት በጀት እና አቅምም አላት ሳውዲ፣ አቅም አላት።
አላት። እንግዲህ ምንድን ነው፣ ለዚህም እኮ ነው የአሜሪካ ወዳጅነት እኮ ለሳውዲዎች ፍቅር ወይም የሳውዲን royal በማክበር አይደለም፣ መሳሪያ ነው። እንዴ እንትን እኮ ነው የሚለው እንትና፣ ያው ትራምፕ ዲፕሎማሲን ብዙ የሚያውቁ ሰውዬ አይደሉም። ፊት ለፊትም ይናገሩታል። አሁን የካሾጂ ግድያ ጊዜ ብዙ pressure ነበረባቸው። ማዕቀብ ማድረግ አለብን፣ መውጣት አለበት ሲባል ይሄ ነገር እኮ ወደዛ መሄድ የለብንም፣ ምክንያቱም መዓት ቢሊየን ዶላር መሳሪያ ሊገዙን ዝግጅት ላይ ናቸው የሚል ነገር አለ። እና የሳውዲ እንግዲህ እንትን ሳውዲ ትልቅ ገበያ ነው። የጦር መሳሪያ ትልቅ ገበያ ነው ማለት ገዢ ናቸው። በጣም በሙሉ የአረብ ሀገሮች ይገዛሉ። ግን ጦር መሳሪያ ብቻውን አይሆንም። የመን ድሃ ሀገር ነች። በጣም ድሃ ሀገር ነች። ከመካከለኛው ምስራቅ ካሉ ሀገሮች ድሃ የምትባል ሀገር ነች የመን። ግን ይኸው ተቋቁማለች። ተቋቁማ እንዲሁም አሁን እያጠቃች ነው ያለው።
ጦር መሳሪያው ጉልበት ሊሆን አይችልም።
ጉልበት ሊሆን አይችልም። አንዳንድ ጊዜ ምክንያትህ cause ህ ራሱ matter ያደርጋል። ህዝባዊ ድጋፍህ matter ያደርጋል። ዓለም አቀፋዊ ድጋፍህ matter ያደርጋል። እነኚህ ናቸው በጣም ጠቃሚ። ግን መሳሪያ በማከማቸት ብቻ አይደለም ነው የምልህ።
አሁን ሳውዲ አረቢያ ብቻ አይደለችም ከኢራን ጋር የተፋጠጠችው። አሜሪካ ከኢራን ጋር ፍጥጫ ውስጥ ገብተዋል። አሜሪካና ኢራን ፍጥጫቸው ወደ ምን ያመራል የሚለው ነገር አንድ ኖስትራዳመስ የተባለ ሰው የጻፈው ትንቢት ነገር አለ ድሮ ይወጣ። እዛ ላይ ያወራ ያወራና መጨረሻ ላይ ዓለም የምታልቀው ይላል እንደው ኢራንና አሜሪካ በሚያደርጉት ውጊያ ነው ይላል። ያ ነገር እየቀረበ ይመስላል። አሁን የአሜሪካና የኢራን ፍጥጫ በጣም እየጠነከረ፣ ማስፈራራቱም ምኑም እየባሰበት ነው ሄደው። ኢራን ደግሞ ትንሽም ስጋት የለባትም። ምንድን ነው፣ ኢራን እውነት ጉልበቷ ለዛ በቅቶ ነው ወይስ ያው የምንጠረጥረው ሩሲያ ከጀርባ አለ?
እስቲ ትንሽ እንግዲህ እዚህ ላይ ትንሽ background ኡን፣ ጥሩ ጥያቄ ነው። ምክንያቱም አሁን አሁን hot issue ነው ራሱ የኢራንና የአሜሪካ ፍጥጫ፣ እንደው መንስኤው ምንድን ነው፣ ወዴት እያመራ ነው የሚለውን ነገር ለማየት እንግዲህ ያው ትንሽ background ኡን ለመስጠት ያህል የሁለቱ ሀገሮች ግንኙነት ላለፉት 64 ዓመታት ብዙ ጊዜ እየቀዘቀዘ፣ አንዳንድ ጊዜ ደግሞ ደህና አቅጣጫ እየያዘ ሲለዋወጥ የኖረ ነው። ነገር ግን ነገሮች turning point እንደዚህ እንደው እንትን ያለው የ1979ኙ የኢራን አብዮት ነው። ያ ኢራን አብዮት የአሜሪካ ትልቅ ወዳጅ የነበሩትን ሻህ ከስልጣን ገልብጠው አያቶላ ኮሜኒ የሚባሉ የሃይማኖትና የመንፈስ መሪ፣ የሺያ መሪ፣ supreme leader ይሏቸዋል። እሳቸው እስላማዊ እሳቸው ስልጣን ላይ እሳቸውን መሪ አድርገው የ Islamic Republic of Iran የምትባለዋ ስትቋቋም ነው። ያን ጊዜ ነው እንትኑ የተጀመረው፣ ይሄ ጠላትነቱ መፋጠጡ የተጀመረው። ያን አብዮት ተከትሎ፣ ያው ይሄ የኢራን አብዮትን ተከትሎ ችግሮች ነበሩ። ምንድነው፣ ወጣቱ፣ የኢራን ወጣቶች ጸረ አሜሪካ አቋማቸው በጣም ጠንካራ ነበር። ስለዚህ ምንድነው ያደረጉት መሰለ፣ በህዳር ወር 1979 ዓ.ም. ከአብዮቱ በኋላ ማለት ነው፣ ቴሄራን የሚገኘውን የአሜሪካን ኤምባሲ ሄደው ወረሩት። ወረው 52 የኤምባሲውን ሰራተኞች እዛው አገቷቸው። ለአንድ ቀን ለሁለት ቀን አይደለም ያገቷቸው፣ ለ444 ቀን። Can you imagine? 444።
ከዓመት በላይ።
ከዓመት በላይ፣ 365፣ ከዛ ደግሞ እንግዲህ የተወሰኑ ወራት ትጨምርበታል። ከዓመት በላይ አግተዋቸው ብዙ ብዙ ችግሮች ነበሩ እና በዛ ምክንያት ይሄ ደግሞ ሌላ በእንቅርት ላይ ጆሮ ደግፍ የምትለው አይነት ነገር ነው። እሱ ተጨመረ። ከዛ በተለያዩ ጊዜያት የተለያዩ ክስተቶች ተፈጥረዋል። እንግዲህ detail ኡን ባንገባም ይሄ የኢራን ኮንትራ ቅሌት የሚሉት አለ። ኒካራጓ አጠገባቸው አሜሪካን ሀገር ኒካራጓ የሶሻሊስት ኮሚኒስት መንግስት ሲመጣባቸው መሳሪያ እንደግፍ ሲል ኮንግረሱ አይሆንም አለ። እንትናን ለመጣል፣ ሳንዲኒስታን ለመጣል። ከዛ ምን አደረጉ? ለኢራን መሳሪያ እየሸጡ ገንዘቡን ወደዛ ማዞር ሁሉ ተጀመረ። ኢራን ኮንትራ ቅሌት ይባላል። ወደዛ ዝርዝሩን ባንገባ። ከዛ ደግሞ የአውሮፕላን የመንገደኛ አውሮፕላን መቱ አሜሪካኖቹ በ1988 በመርከብ፣ ከመርከብ አየር በአየር ላይ መተውት ወደ 290 ህዝብ አለቀ። እንዲህም ሆኖ እንግዲህ የኢራን ጠንካራ ሀገር ነች። የኒውክሌር ፕሮግራም አላት። የኒውክሌር ፕሮግራሟን እያጎለበተች ስትሄድ West ኡ በጣም ተጨነቀ። ከዛ ባራክ ኦባማ፣ ፕሬዚደንት ባራክ ኦባማ ከፍተኛ ዲፕሎማሲ ከኢራን ጋራ በ2000 ዓመተ ምህረት ስምምነት፣ ይሄ ኢራንም የኒውክሌር የዩራኒየም ማጎልበቷን እንድታቆም እነሱም ማዕቀባቸውን ሊያነሱ ተስማምተው በጣም ጥሩ ሁኔታ ተፈጥሮ ነበር። ያው እንደምታውቀው እንግዲህ አሁን ስልጣን ላይ ያሉት የሪፐብሊካን ፕሬዚደንቱ ትራምፕ ይሄ ለመጀመሪያ ጊዜ የጥቁር ፕሬዚደንት፣ ባራክ ኦባማ የመጀመሪያው ጥቁር ፕሬዚደንት ነው። ሁሉ አሁን ዋና ዓላማቸው ከ white supremacist ኦች ጋር ብዙ ግንኙነት ስላላቸው ይሄን ጥቁር ፕሬዚደንት discredit ለማድረግ ማንኛውም እሱ የሚሰራውን ነገር ማክሸፍ ነው የጀመሩት። አንዱም የኢራን ነው። የኢራን ስምምነት ዝም ብሎ out of the blue በሙሉ አውሮፓ እየጮሁ out of the blue ተነስተው አቋረጡት። ማዕቀቡን እንደገና መቱት። ይሄ ነው hostility ውን እንደገና እየጨመረ የሄደው። አሁን በ2018 ዓመተ ምህረት ነው ይሄን ያደረጉት እና ከዚህ በተጨማሪ ከእስራኤል ጋር ከፍተኛ ጠላትነት አላት እንትና ማነች ኢራን። ሐማስን ትደግፋለች፣ የፍልስጤም እስላማዊ ጂሃድን ትደግፋለች፣ ሂዝቡላን ትደግፋለች፣ የየመን ሁቲዎችን ትደግፋለች። እና በዚህ ምክንያት ነው hostility ው በጣም እንትን ያለው። ሌላ አሁን እዚህ አካባቢ የምታየው ነገር ኢራን የምትረበሽ ሀገር አይደለችም። አንደኛ ታሪኳ በጣም የጎለበተ ታሪክ ነው ያላት፣ ትልቅ ታሪክ ያላት ሀገር ነች። Persians stable ናቸው፣ አይረበሹም።
እንትና Alexander the Great እስከሚመጣ ጊዜ ድረስ እኮ እነ ዳሪየስ ነበሩ አካባቢውን ይቆጣጠሩ
የነበሩ እነሱ ናቸው። አሁንም ቀላል አይደለም። ትልቅ ይሄ የ Persian Gulf፣ የፋርስ ባህረ ሰላጤ፣ የፋርስ ባህረ ሰላጤ አለ፣ Strait of Hormuz የሚባል አለ፣ Gulf of Oman አለ። ይሄ ባጠገባቸው ነው ያለው። አሁን ለዚህ ነው ፍጥጫ ሁሉ ያለው። እና እነኚህ እዚህ ላይ በጣም ብዙ መርከቦች ዘይት እየጫኑ ይጓጓዛሉ። ምክንያቱም ብዙ የዘይት አምራች ሀገሮች፣ ኩዌት በዚህ ላይ ነው የምታካሂደው፣ ባህሬን በዚህ ላይ ነው የምታካሂደው፣ ካታር፣ ኦማን፣ ኤሚሬቶች። እና አሁን አንዳንድ ጊዜ መርከቦችን ያግቱና አሁን ባለፈው የእንግሊዞችን አግተው ነበር። ከዛ በኋላ እንደገና ደግሞ ይለቋቸዋል። ይሄ ነው ያስጨነቃቸው። አየህ አሁን ይሄንን Persian ምንድን ነው የፋርስ ባህረ ሰላጤን መቆጣጠር ማለት ለ West ኡ ለምዕራቡ ዓለም የሚሄደውን የዘይት supply block ማድረግ ይችላሉ ማለት ነው። ለዚህ ነው የፍጥጫው ያለው። እና እንግዲህ ኢራኖች ቅድም እንዳልኩት በመሳሪያም ካየኸው even አሁን ቅድም ያልከው የሳውዲ አረቢያ ያን ሁሉ መሳሪያ መኖር፣ ኢራኖች ከዛ ያነሰ ሳይሆን ከዛ የበለጠ ነው ያላቸው። ከሩሲያ ያገኛሉ፣ ከቻይና ያገኛሉ፣ ከተለያየ ሀገር አከማችተው ሰራዊት አላቸው፣ መሳሪያ አላቸው። ራሳቸውን ሁል ጊዜ በተጠንቀቅ፣ ምክንያቱም ለብዙ ዓመታት በማዕቀብ ውስጥ ያሉ ሁል ጊዜ ማስፈራሪያ ከምዕራቡ ዓለም ስለሚመጣላቸው ራሳቸውን ያዘጋጁ ናቸው። አሁን ደፍረው ሳውዲዎችን ለመድፈር ይቸገራሉ። ምክንያቱም መጨረሻው ጥሩ ላይሆን ይችላል። የምዕራቡ ዓለም ደግሞ አንዴ ከገባ እንደ ኢራቅ እንደ ሳዳም ሁሴን አይቀልም። ገብቷል። ይሄ በጣም በጣም complicated አካባቢ ነው እና ዝም ብሎ ይሄ ገብተው የሚቆጣጠሩት ሀገር አይደለም። ተራራማ ሀገር ነው። ለጎሬላ ሁሉ የሚመች ሀገር ነው። ለብዙ ነገር የሚመች ሀገር ስለሆነ ለዚህ ነው አንዴ ማስፈራራት እንጂ እስካሁን ገብቶ የደፈራት የለም፣ የደፈራት የለም። ያ ነው።
ትራምፕም እኮ መጀመሪያ አሟሟቁት እንጂ በኋላ ጦርነት ውስጥ አንገባም ብለዋል
አሉ። በጣም በሚገርም ሁኔታ ልክ እንግዲህ ምን ያህል አሳማኝ እንደሆነ አላውቅም። ምክንያቱም እዛ ብንደበድብ civilians ናቸው የሚያልቁት። እንግዲህ ለኢራን civilians አስበዋል ማለት ነው። እውነት ከልባቸው ከሆነ አላውቅም።
ይሄ እንኳን ብዙ ጊዜ አይደለም። ሌላው ሌላ ቦታ እንደሚያደርጉት ነገር የምናየው ነገር እዛ ቦታ ላይ አይሆንም የተባለው መልሱ ነው ዋናው። አሁን ከዛ ምነው ሩሲያን አላነሱልኝም?
የሩሲያና
የሩሲያ አቅም እዛ አካባቢ ምንድን ነው እየተደረገ ያለው? ኢራን አካባቢ ሩሲያ ዝም የምትል
አትልም፣ አትልም፣ አትልም። ሩሲያ ማ
የሶሪያን ህይወት ያቆየች በሽር ያቆየች አሁንም እነዚህን ሰዎች ምክንያቱም ለራሷ ስትል መቆሚያ ሀገር ትፈልጋለች።
ባሽር አልአሳድ ያቆየችው
እሷም Middle East ውስጥ እኮ እነዚህ ሀገሮች ከሌሉ ሩሲያ ምን ታደርጋለች? እዛ አካባቢ ተንጠልጥሎ ላይ ነው የሚቀረው። ስለዚህ እዛ አካባቢ ለመምጣት እነዚህን ሀገሮች የግድ መደገፍ አለበት። እስከ ምን ደረጃ ነው የሚደግፋቸው? አሁን ያ ነገር
ሩሲያዎቹ ሩሲያ ያው ምልህ አንደኛ ሀያል ሀያል ሀገር ነው። ምንም እንኳን አንዳንድ ሰዎች አሁን ዓለም unipolar ሆናለች፣ አንድ ሀያል አገር ብቻ አሜሪካ፣ ሌላው አይነት ነገር የሚሉት አለ። ግን still የኔ ግምትና የኔ perception still bipolar ነው፣ unipolar አይደለም። ራሽያም ጠንካራ ሀገር ነው፣ አሜሪካም ጠንካራ ሀገር ነው። Militarily፣ በ population፣ በሁሉ ነገር ወሰደውና እና ራሽያኖቹ አሜሪካ እንደፈለጋት Middle East እንድትቆጣጠር አትፈቅድም። እና የአሜሪካ ጠላቶች ናቸው የሚባሉ ወይም አሜሪካ ራሷን እነኚህ እነኚህ ሀገሮች ጠላቴ ናቸው የምትላቸውን ሀገሮች ላይ በተለይ ትልቅ ትኩረት ነው የምትወስደው። ኢራን፣ ሶሪያ፣ የመን whatever አለ አይደለ? እና አሁን ቅድም እንዳልከው የሶሪያውን ጦርነት ያሳጠረውና ያቺም ሀገር failed state እንዳትሆን ያደረገው የራሽያኖች intervention ነው። ስለዚህ ኢራንም ላይ interest አላቸው። ምክንያቱም እነኛ አሜሪካ የሚጠሏቸውን ሀገሮች ዝም ብለህ ለአሜሪካ ከተውከው በቃ የአሜሪካ መፈንጫ ይሆናል ማለት ነው። አዎ፣ እና በተለያየ ምክንያት ለራሳቸውም ህልውና ለራሳቸውም interest ሲሉ እንትን ኢራን ላይ ጦርነት እንጀምሩ ቢሉ እንደገና ልክ ሶሪያ እንዳደረጉት እዚህም ይገባሉ እነሱ። ምክንያቱም balance መፈጠር አለበት። ካለዛ የአንድ ኃይል ብቻ መፈንጫ ሌላው ዝም ብሎ ተመልካች ከሆነ ለዓለምም ጥሩ አይደለም፣ balance ም አይፈጠርም።